የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የድሬዳዋ ነጻ የንግድ ቀጠናን ጨምሮ 13 ኢንዱስትሪ ፓርኮችን ገንብቶ እያስተዳደረ ይገኛል። በኢፌድሪ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ የተመራው የመገናኛ ብዙሃን ጋዜጠኞች ቡድን በኢትዮጵያ የኢንዱስትሪ ፓርኮች ታሪክ ግዙፍ የሆነውን የሐዋሳ ኢንዱስትሪ ፓርክ አሁናዊ የስራ እንቅስቃሴዎችን ተመልክቷል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ስራ አስፈጻሚ አቶ ዘመን ጁነዲን እንደገለጹት፣ የሐዋሳ ኢንዱስትሪ ፓርክ የሚያመርታቸው የጨርቃጨርቅ ምርቶች በዓለም ገበያዎች ውስጥ ተወዳዳሪ ናቸው።
የሐዋሳ ኢንዱስትሪ ፓርክ በተለይ በኢትዮጵያ የኢንዱስትሪ ጽንሰ ሀሳብ እንዲጎለብት በማድረግ ረገድ ትልቅ አስተዋጽኦ እያበረከተ ይገኛል። እነዚህ ኢንዱስትሪ ፓርክ ውስጥ የሚመረቱ ምርቶች የአሜሪካንን ገበያ በስፋት፣ አውሮፓን ደግሞ በተለየ ሁኔታ access እያደረጉ ነው። በስራ እድል ፈጠራ፣ በኤክስፖርት ግኝታቸው ላይ ያላቸው አበርክቶ በጣም ትልቅ ነው።
ፓርኩ ባሳለፍነው አንድ ዓመት ውስጥ ብቻ ከ44 ሚሊዮን ዶላር በላይ ገቢ ማስገኘቱንም አስታውቋል።
ያለፈው አንድ ዓመት አፈጻጸሙን እንኳን ብናይ በአውሮፓና በአሜሪካ ገበያዎች ላይ እጅግ በጣም ተወዳዳሪና ተመራጭ የሆኑ የቴክስታይልና garment product ኦችን የሚያመርት ነው። በዚህም ከ44 ሚሊዮን ዶላር በላይ ፓርኩ ገቢ ያስገኘበት ነው።
የኢንዱስትሪ ፓርኩ ለበርካታ ኢትዮጵያውያን ወጣቶች ከፍተኛ የእውቀትና የክህሎት ሽግግር እያደረገ እንደሚገኝም አቶ ዘመኑ አብራርተዋል።
ብዙ ኢትዮጵያውያን ወጣቶች፣ ጀማሪ ባለሙያ ሆነው ወደ ፓርኩ የገቡ ወጣቶች ዛሬ ላይ ወደ expat፣ ከዚህ ቀደም የህንድ የሌላም ሀገር ዜጎች በ management level ይሰሯቸው የነበሩ ስራዎችን እስከ medium management ድረስ ደርሰው overtake እያደረጉ ያለበት ሁኔታ ነው ያለው። ይህ የሚያሳየው ፓርኩ በተለይ በእውቀት እና በክህሎት ሽግግር ረገድ ትልቅ አስተዋጽኦ እያበረከተ እንደሚገኝና የኢንዱስትሪ ጽንሰ ሀሳብ በኢትዮጵያውያን ወጣቶች ደም ውስጥ እየተዋሃደ እንዳለ የሚያሳይ ነው።
የኢፌድሪ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በበኩላቸው መንግስት የኢንዱስትሪ ዘርፉን እድገትና ምርታማነት መጠን ለማሳደግ በትኩረት እየሰራ ይገኛል ብለዋል።
2016 በጀት ዓመት በአጠቃላይ የኢንዱስትሪ ዘርፉ እድገት ወደ 10% እንደሆነ ይታወቃል። አሁን ባለንበት 2017 በጀት ዓመት አሁን በጀመርነው ይህንን ከፍ ለማድረግ ታቅዷል። ወደ 12 እና ከዛ በላይ በመቶ ከፍ ለማድረግ ታቅዷል። በተለየ መልኩ የጨርቃ ጨርቁን ከፍ ለማድረግ በ2016 የነበረበት ወደ 64% የማምረት አቅም ወደ 70 75% ከፍ ለማድረግ ታቅዷል። ይህንን ለማድረግ ደግሞ ጥራት ያላቸውን ኢንቨስትመንቶች ወደ ሀገር ውስጥ መሳብ ብቻም ሳይሆን እነዚህ አምራቾች ሀገር ውስጥ ከገቡ በኋላ ዛሬ የተመለከትናቸውን አይነት ትልልቅ ስም ያላቸውን ፋብሪካዎች አምራችነታቸውን ማሳደግ፣ ወደ ገበያ የሚያወጡትን ምርትም እንደዚሁ ቁጥሩን ከፍ ለማድረግ እንዲቻል ብዙ ጥረቶች ያስፈልጋሉ።
በጨርቃጨርቅ ኢንዱስትሪው ዘርፍ የሐዋሳ ኢንዱስትሪ ፓርክ ታዋቂና ስመጥር አምራቾች ያሉት እንደሆነም ተናግረዋል። በቅርቡ እንደ ሀገር የተደረገው የፋይናንስ ሪፎርም የኢንዱስትሪ ዘርፉን ውጤታማና ተወዳዳሪ እንዲሆን የሚያበረክተው አስተዋጽኦ ከፍተኛ እንደሆነም ሚኒስትር ዴኤታው አስታውቋል።
ይሄ ደግሞ ከፍተኛ የሆነ የውጭ ኢንቨስትመንትን ወደ ሀገር ውስጥ ለመሳብ ያግዛል። ሀገር ውስጥ ያሉት ደግሞ እየሰሩ ያሉት በተለይ የፋይናንስ ጉዳይ ላይ ማነቆ የሆኑባቸውን አሰራሮች ለመፍታት በጣም ትልቅ ጠቀሜታ አለውና ይሄ አንደኛው የዘርፉን እንቅስቃሴ ለማጠናከር እየተወሰዱ ካሉ እርምጃዎች መካከል የሚጠቀስ ነው። አንዱ የተመለከትነው እንዳያችሁት አንደኛው ፋብሪካ የሚያመርተውን ሌላኛው እንዲጠቀም የማድረጉ፣ በአምራች ኢንዱስትሪዎች መካከል ትስስርን መፍጠሩ አንዱ የኢንዱስትሪ ፓርኮች ትልቁ ጠቀሜታ ነው።
በሐዋሳ ኢንዱስትሪ ፓርክ ውስጥ ያለው የምርት አጠቃቀም ትስስር ለውጤታማነቱ ጉልህ አበርክቶ ያለው እንደሆነም ተናግረዋል። የሐዋሳ ኢንዱስትሪ ፓርክ 52 ሼዶች ያሉ ሲሆን ከ23 ሺህ በላይ ሰራተኞችንም ያስተዳድራል።